ምናልባት በጨዋታ ማል ረስተሽ ይሆናል እኮ ሜሉ ብሎ ሲያፋጥጣት 100% እርግጠኛ ነኝ በፍጹም እኔ ይህንን ወሬ አላወራዋትም ትለዋለች። ታዲያ ቆይ እሷ አወቀች አላወቀች ለምን ትጨነቂያለሽ? ይላል። እንደሱ ሳይሆን እንዴት አወቀች የሚለው ግራ ቢገባኝ እኮ ነው ስትል በቃ ተኚ ቀስ ብለን ልናቅ እንችላለን ይላትና የሚያሳስብ ጉዳይ አይደለም ደግሞ ሳስ ጓደኛሽ አይደል እንዴ ብሎ ነገሩን ችላ ብሎ መስፍን ይተኛሉ። በስተመጨረሻም ሳሎን ላይ ቁጭ ብለው እናያቸዋለን። ከዛም እርግብ ለአክስቷ ትደውልላታለች። አክስቴ በዚህ ሰዓት የደወልኩልሽ ይቅርታ፣ ነገር ግን አንድ ላይ ሳሎን ላይ ተቀምጠው ነገር እየዶለቱልሽ ነው ትላታለች። የምን ነገር ስትላትም እንግዲህ ስለ አንቺ ነው ምን እንደሚያወሩ ግን አልገባኝም ስትል ለምን አጣርተሽ እውነቱን አትነግሪኝም ትላታለች። እንዴት ብዬ አክስቴ በጣም ነው የሚያስፈሩት ፊታቸው ሁሉ ተቃይሮብኛል እያለቻት እናያለን። ታዲያ በዚህ መሀል እያወራች እያለ ድንገት ሳታስበው ምናሴ በሩን ከፍቶ ይመጣባታል። ስልኳን አሽቀንጥራ ትወረውረዋለች። ምን ሆነሽ ነው? ምን አስደነገጥኩሽ? ሳላንኳኳ ስለገባው ይላታል። አረ ደህና ነኝ ደነገጥኩ እንዴ እያለች እየተርበተበተች እናያታለን። ታዲያ እንግዲህ ሚስጥራቸው እየታወቀባቸው ስለመሰላቸው ሁሉም ፈርተው ነው ያሉት። በስተመጨረሻ ምናሴ አረጋግቶ በቃ ይዞሽ ይቅርታ ብሎ ይቅፍ ያረጋታል። የምትፈልጊው ነገር ካለ ይላታል። አረ በስተመጨረሻም ለምን ነው መተሽ እኛ ጋር የማትጫወችው ለምን እዚህ ብቻሽን ሆንሽ ሲላትም አይ ትንሽ ስለደከመኝ አረፍ ልበል ብዬ ነው ትለዋለች። እሺ ብሎ እሷም ሰላም እደር ተባብለው ይለያያሉ። ከዛም እንግዲህ ሁሉም ሰው ጭር ሲል እርግብ ወደ ድንብላል ትሄድና ድንብላልም ስራ እየሰራች ከኩሽና አልወጣችም ነበረ። በስተመጨረሻም እንግዲህ ሂዳ ታስጠንቅቃታለች ማለት ነው። ስለምን እንደምታወራ ደጋግማ ትጠይቃታለች። እኔና ባዩሽ የምናወራው ወሬ ቂጥ ለቂጥ እያነፈነፍሽ አንድ ነገር እናገራለሁ ብትይ ባዩሽ የጀመረችውን እጅሽን እኔ እንዳልጨርስልሽ ስትል ትዝትባታለች። እሷም አረ እኔ ምን አቅብጦኝ አወራለሁ ምን አይነት ጉድ ነው የገባውበት እያለች በድንጋጤ እናያታለን። በስተመጨረሻም እንግዲህ ሜላት ነገሩ አላስችላት ብሏተኝ ባዩሽን ትጠራትና ቆይ ስለ ቤቱ እንዴት አወቅሽ ትላታለች። ቆይ የኔ ማወቅ ነው እንደ የገረመሽ ምን ነው የሆነ ሰዓት እኮ ከኔ በታች ድሃ ነበርሽ ታውቂያለሽ። እኔ አንቺ በላይ ነበር። ዛሬ ጊዜ ጥሎኝ አንቺ በላይ እኔ በታች ስለሆንኩ ነው አደል ያልተናገርሽው? ብትነግሪኝስ ቆይ ምን ችግር አለው? ሚስጥር ከመቼ ወዲህ ነው የምትደብቂኝ? በእኔ ታፍሪብኛለሽ እንዴ? ወይስ ደግሞ ለእኔም ስሪልኝ እንዳለልሽ ፈርተሽ ነው ብላ በጣም ነገሮችን ውስብስብ አርጋ አጋናባት። በስተመጨረሻም እንግዲህ ትደነግጣለች ማለት ነው። ሜላት የምትመልሰው አረ ባዩሽ እንደዚህ አይደለም እኮ ብላ እንኳን ልታስረዳት ብትሞክርም በፍጹም ግን አልሰማሽም ብላ ጠቃጥቃት አፈርኳ ይመልሰኝ እንግዲህ ልክ ልኳን ተነግራትና ትሄዳለች ማለት ነው። መጨረሻም እንግዲህ ባዩሽ አሁንም ነገሩን አላበቃችም። ምናሴን ትጠረውና እናትህ እኮ አስቀየመችኝ፣ ቆይ ለምን አወቅሽ ነው? እኔ ማወቅ ምንድን ነው ትርፉ? ማንም ይንገረኝ ማን ለምንድን ነው ግን እናት ለእኔም ስር የለኝ እንዳለላት ነው አደል የደበቀችኝ? ከደበቀች ባላስ ድህነቴን ታፍርበታለች እንዴ? እያለች እንግዲህ ነገሩን አቀሳስራ ለምናሴ ትነግረዋለች። ምናሴም እንግዲህ እናቱ ጋር መጥቶ እማዬ ለምንድን ነው ከአክስቴ ጋር የተጣላሽው? ቆይ ምንድን ነው ስለምን ነው የምታወሪው? እያለ በስተመጨረሻም እንዳልገባሽ አትሁኝ አሁን በደንብ እያለቀሰች ነው የነገረችኝ። ገብቶሻላ ለእኔ ስትይ ይቅርታ አድርጊላት። ወይ ባዩሽ ቆይ ጭራሽ እኔን የተወቃሽ የምታረገኝ ስትል ለማዬ እየጠየቅኩሽ ነው እባክሽን ብሎ ይለምናታል። እሺ ልጅ የኔና የባዩሽ ነገር የታወቀ ነው። ዛሬ ብንጣላ ነገ እንታረቃለን። እሺ ስራዬ ልጨርስና በኋላ አካባቢ ሄጄ አገኛታለሁ ስትል ቃሏን ትሰጣለች ለምናሴ ማለት ነው። ምናሴም እንግዲህ በዚህ ደስ ብሎታል ማለት ነው። ከዛ ግን ምናሴ ወደ ኩሽና ሲገባ የድንብላል እጅ እየደማ ያየዋል። እሷም እያሸገችው ነበረ።
ምን ሆነሽ ነው ንገሪኝ እስኪ የሆነው ነገር ይሄ እንዴት ነው ቢላ የሚቆርጥሽ እያለ እሷ ምንም አልሆንኩም ሽንኩርት ስከትፍ ቢላ ቆርጦኝ ነው ትለዋለች። እባክሽን ንገረኝ የሆንሽው ነገር ምንስ ያስፈራሻል? ለምን አትነግረኝም? ሲል እባክህ ተወኝ ምንም አልሆንኩም ብላ ድርቅ ትልበታለች። ከዛም አባትየውና ምናሴ ምግብ እየበሉ አንድ ላይ ምነው ይቺ ልጅ ኩሽና አልወጣም ማለች ሳ በሰላም ነው ብሎ ይጠይቀዋለኝ አቶ መስፍን ማለት ነው። ከዛ ምናሴ ምን እንደሆነ አላውቅም፣ እጇ ግን በጣም እያመማት ነው የሆነሽን ንገሪ ብላት እንኳን እምቢ አለች ይላል። ቆይ የሆነችውን ካልተናገረች ሐኪም ቤት ለምን አትሄድም? እኔ እንጃ አባዬ ሲለው በኋላ ስጦቱ የኛ አይደል እንዴ ተናገረች አልተናገረች ሲል በቁጣ ድንብላል ብሎ ይጠራል። በስተመጨረሻም እንግዲህ ድንብላል አቤት ብላ ስትመጣ ምን ሆነሽ ነው እጅሽን አሞሽ ከሆነ ሐኪም ቤት ውስጥ አረጋሽ ምንም አልሆንኩም ትንሽዬ እኮ ነች እያለች ነገሩን ችላ ብላ ታልፈዋለች። በስተመጨረሻ ምናሴ በቃ አባዬ አናስጨንቃት በቃ ሂጅ ወደ ኩሽና ይላታል። እሷም እሽ ብላ ትሄዳለች። እንግዲህ አባዬ ነገሩ ግን የቢላ አይመስልም፣ እሷ ግን የሆነ ነገር ደብቃለች። ስታየኝ ራስኮ በጣም ነው የምደነግጠው እያለ ያወራል ማለት ነው። ከዛ አባቱም አቶ መስፍኔ ኦ ምንድን ነው የምታውቀው ነገር አለ ሲል እሷማ ነገር የስራት እኮ እምቢ አለች ይለዋል። በዚህ ቤትማ የሆነ አውሬ ገብቷል፣ ቀስ ብዬ አጣርቼ እደርስበታለሁ ሲል እንግዲህ እናየዋለን ማለት ነው። ይደርስበታል አይደርስበትም የሚለውን እናያለን። በሌላ መንገድ ደግሞ ወይዘሮ ሜላት እንግዲህ ለምን ነው ያመሸሽው ብላ ስትጠይቃተኝ አምሽታ ስትገባ እርግብን ከፍቅረኛዬ ጋር ስትል በድንገት ወሬው ያመልጣታል ማለት ነው። እንዴ የልጅ ልብ ያሸፈተውንማ ጀግና ማወቅ አለብኝ ማን ነው ስትላት፣ በጣም የሚያምር ቆንጆ ከአሜሪካ ነው የሚኖረው ብታየው ፈታ ያለ ልጅ ነው እማዬ ስትል ተቀባጥራለች። ከዛም ይህ ልጅማ መታወቅ አለብኝ እና አስታውቂኝ ትላታለች። እርግብም እንዴት ብላ በድንጋጤ ምን ነው ስትላት እማዬ ግዴታ ነው እንዴ ስትል ግዴታ ሳይሆን እያዘዝኩሽ ነው ትላታለች። እሷም እንግዲህ እሽ ብላ ቃል ትገባላታለች ማለት ነው። ከዛም ለተምቹ ትደውልለትና እናቴ እኮ ፍቅረኛ አለች ስትለኝ አዎ አለኝ አልኳት። እንዴ የለኝም ብለሽኝ የለ እንዴ ሲል ይጠይቃታል ማለት ነው። መኖርማ የለኝም እናት አደለ እናትሽ አለ ለእኔ ደግሞ የለም ምን አይነት ጥያቄ ነው ሲላት፣ እባክህን ሱቄ እንድትመጣና ሁሉን ነገር ላናግር ትለዋለች። እንግዲህ ተምቹም ሲሄድላትኝ እባክህን እናቴ ጋር ላስታውቅህ ለአንድ ቀን ብቻ በሁለታችን ምንም ነገር እንደሌለን አውቃለሁ፣ ግን እባክህን ለማዬ ነው ትለዋለች። እሱም ደንግጦ ላስብበት ብሎ ይመጣል ማለት ነው ተመልሶ። ከዛም እንግዲህ ለአጎቱ እንገናኝ አለችኝ እኮ እናቷን ልታስተዋውቀኝ ነው። Wow በጣም ምርጥ እድል ነው፣ ይህንን እድል ማለት ትጠቀምበት ይገባል ሲለው ተምቹም እንግዲህ ምን አይነት ጦስ ነው ሳላስበው የገባሁበት ይለዋል ማለት ነው። አዎ መጠቀም አለብህ ነገሩን ያፋጥነዋል ይለዋለኝ። እንግዲህ ተምቹም በሀሳብ ያሳለፋቸውን ከእሷ ጋራ ፍቅር አይሉት ቅዠት እንግዲህ ለእሷ አዝኖላት ይሁን በነገሩ ትኩረት ሰጥቶ ባይታወቅም ግን ሀሳቡ አሁንም ውስብስብ ብሎበታል ማለት ነው። ፖሊስ ተብዬው ዘሪሁን እንግዲህ ማርቆስን ከእርግብ ጋር እንዳላይህ ድጋሜ ብሎ ማስጠንቀቂያ ሰጥቶታል ማለት ነው። ብር ከፍሎ ማለት ነው። ብር ሲሰጠው ታዲያ በማስጠንቀቂያ ነበር። ድጋሜ ከእርግብ ጋር ካገኘው ብሩን እጥፍ አድርጌ ነው የምቀበልህ እሺ ብሎ እዚህ አሁኑን ጥፋ አገር ለቀህ ውጣ ይለዋል። ማርቆስም እንግዲህ እየተንቀጠቀጠ እሺ ብሎ ገንዘቡን በእጁ ስለሰጠው ይሰጠዋል። ከዛም እርግብ ትደውልና እማዬ መልትላት ነበረ አሁኑኑ ፈልግሃለሁ ስትለው ወደ ሱቋ ተደብቆ ይሄዳልኝ። ግን ሲከታተለው የነበረው አቶ ዘሪሁን በድጋሚ እዛ ልጅ እንዳላገኝህ አላልኩም ነበር? ብሩን ስሰጥስ መልሰህ እጥፍ አድርገህ እንደምሰጠኝ አታውቅም? ብሬን አምጣ ብሎ ያስጨንቀዋል። እንግዲህ ማርቆስም ጉልበቱ ተንበርክኮ ይቅርታ አድርግልኝ እባክህን ድጋሜ አላስቸግርም አሁኑኑ ለቅቄ እሄዳለሁ ይለዋል። ከዛ ማንቁርቱን ይዞ faint እንዲያስነቅለውም ያደርገዋል ማለት ነው። ይህንን ስላሳዘንከኝ እንጂ እዚሁ ፍርም አርጌ ነበር እምገልህ፣ አስኮናኝ ጥፋ ብሎ ይለቀዋል ማለት ነው አስፈራርቶ። ማርቆስም እንግዲህ ለእርግብ ሊያስናግራት ቢሆንም እሷ ግን ደስ ብሏል። ሊያሳድዱ ነው፣ ሊገሉኝ ነው፣ ቆይ ካንቺ ምንድን ነው የሚፈልጉ ሲላትኝ እሰይ ደግ አረጉ ምነው ባጠፉልኝ እያለች አክስቴ ግን ምን አይነት ጨካኝ ናት? ሆ በየታወቀችው ዳቢሎስ ራስኩ በጣም ይቀናባታለኝ የሰይጣን የማይሰራውን ስራ ነው እየሰራች ያለችው እያለች ለብቻዋ ታወራ ጀመር። ይህንን ይመስላል ድራማው ማለት ነው። የቀረ ካለ ደግሞ ያው ተምቹ በፍቅር ቢወዛግብም አሲርም እንግዲህ ደግሞ ሀና ድንገት መጥተው ከጭዌ ጭዌ እያወሩ ባለበት ሰዓት እንግዲህ ትወደኛለህ እንዴ ስለ ወንድ ሲነሳ ምነው ትፈራለህ ትለዋለች። እየተንተባተበ እንግዲህ አሲርም መውደድ ምንድን ነው እያለ እናየዋለን። በስተመጨረሻም ትወደኛለህ ወይ ብላ ስታፋጥጠው አሲር ሆዬም እንግዲህ ቤቱን ለቆ ይሄዳል ማለት ነው። አዛም በኋላ እንግዲህ ሀንቾ ወደ እነ ሜላት ቤት ትመጣለች ማለት ነው። ሜላት እንግዲህ ማንም ቤት አልነበረም። ቤት ስትመጣ ደግሞ ምናሴን ታገኘዋለች። በቃ እኔ ልወጣ ስል ነው የመጣሽው፣ አክስቴ መታለች፣ ከእሷ ጋር ተጫወቱ፣ ድንብላልም እጄን ቆርጤ ብላ ኩሽናለችልሽ ይላታል። እንዴ ምን ሆናት ብላ ስትገባ እንግዲህ ምንድን ነው ብላ ትጠይቃለች። እንዳላወቀች መስላ ባዩሽም ከዛ መንጃ እጄን ቢላ ቆርጤ ብላ ግን አሟታል ሲል በቃ ብላ አንተ ሂድ እኔ ያለው ትለዋለች ሀንቾ። በስተመጨረሻም ኩሽና ስትገባ ሀና ድንብላል እጇን እየጠቀለለች እናያለን ማለት ነው። ምን ሆነሽ ነው ስትላትም እጄን ቢላ ቆርጦ ትላለች። ሀና ልታክምላት ስትል ድንገት የሆነውና የተፈጠረው ነገር ልታስረዳ ስትል ድንብላል ባዩሽ በሩን ክፍት ስታደርገው ትደነግጥና ሀሳቧን ትቀይራለች ማለት ነው። ሀና በጣም ጎበዝና ፍቱን መድኃኒት ነው እጇ። ስለዚህ እሷ ካከመችሽ ተሎ ትድኛለሽ። አሁን እኮ ነው ምናሴ የነገረኝ ብላ በጉርጥርጥ አይኗ አይታት ትመለሳለች ማለት ነው። መልሳም እንግዲህ ሀና የተፈጠረው ንገረኝ አስረጂ ስትላት ድንብላልም ድርቅ ብላ ምንም አልተፈጠረም አልኩሽ አይደል እንዴ አቡዬን ምን ከተትከኝ እያለች ለራሷ እየጸለየችም እናያለን ማለት ነው። ውድ ተመልካቾቼ subscribe፣ like በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ ከልብ ነው የማመሰግነው። Like እና share እያረጋችሁ አትርሱ ማሮቼ።